በነገራችን ላይ በየትኛውም ጊዜ እንኳንና በኢትዮጵያ ማዕቀፍ ስር የነበረ ኢትዮጵያን በገዥነት የገዛ ቡድን ቀርቶ ቅኝ ገዢ ኃይሎች እንኳ ኢትዮጵያን ለማፍረስ በአንደበታቸው በተጻፈ በይፋዊ በሆነ መንገድ ኢትዮጵያን ለማፍረስ ህልሜ ነው እቅዴ ነው የሚል ተናግረው አያውቁም። በታሪክ የመጀመሪያው ነው። ከዚህ ቀጥሎ ግን እንዳየነው ከአማራ ልሂቃን ጋር ማወራርደው ሂሳብ አለኝ ይበል እንጂ በተግባር በአፋር ህጻናት ላይ ጅምላ ጭፍጨፋ እስከ መፈጸም ደርሷል። በተለያዩ ሰርጎ በገባባቸው የሽብር ቡድኑ በተለያዩ አካባቢዎች ሰርጎ ገብቷል። ሰርጎ በገባባቸው የተለያዩ አካባቢዎችም ህጻናትን፣ ነፍሰ ጡር እናቶችን፣ አረጋውያንን ሳይቀር ንጹሐን አርሶ አደሮችን ሳይቀር ጅምላ ጭፍጨፋ ፈጽሟል። ጅምላ ጭፍጨፋ መፈጸም ብቻ ሳይሆን አጠቃላይ መንግስታዊ መዋቅሮችን አፈራርሷል። መንግስታዊ መዋቅሩ እንግዲህ ከልሂቃን ጋር ቢሆን ኑሮ ሂሳብ ለማወራረድ የፖለቲካ ሂሳባቸውን የሚያወራርዱት እነሱ እንደሚሉት ከልሂቃን ጋር ቢሆን ኑሮ ጉዳዩ የአማራ ንጹሐን አርሶ አደሮች ጋር ባልደረሰ ነበር። ጉዳዩ በንጹሐን ህጻናት፣ አረጋውያንና ነፍሰ ጡር እናቶች ጋር ባልደረሰ ነበር። ያም ሆኖ ይሄ የሽብር ቡድኑ የምስኪን ድሃዎችን የቤት እቃ ተራ ሹካ፣ ማንኪያ፣ ጭልፋ ጭምር ብረት ድስት ጭምር እስከ መዝረፍ እና አማራውን እውነትም ማህበራዊ እረፍት የማደህየትና የማቆርቆዝ በኢኮኖሚ ጭራሹኑ የኔ ቢጤ እንዲሆን ድሃ እንዲሆን የማሽመድመድ ስራዎችን ለመስራት ታላሚ ያደረገ ነው። በነገራችን ላይ ይሄ የሽብር ቡድኑ ሰርጎ በገባባቸው አካባቢዎች በሚገኙ የጤና ተቋማት ሰው ሰራሽ እግርን ሳይቀር ከታካሚ ላይ ነቅሎ የወሰደ ነውረኛ ተራ ሽፍታ ስብስብ ነው። እንግዲህ ታካሚ በየትኛውም ቦታ ታካሚ ነው። በነገራችን ላይ ጠላት እንኳ ቢሆን በሕክምና ተገቢውን የሆነ የሕክምና አገልግሎት የማግኘት ዓለም አቀፋዊ የሕክምና ደንብ አለ፣ ድንጋጌ አለ እና እጅግ እውነት እነዚህ ኢትዮጵያውያን ናቸው ወይ፣ እውነት ሰውነት አላቸው ወይ የሚል ጥያቄ እስኪያጭር ድረስ ከታካሚ ሰው ሰራሽ እግርን ነቅሎ እስከ መውሰድ፣ ታካሚዎች የተሰካላቸውን ግሉኮስ ነቅሎ እስከ
የማያደርጉት ነገር የለም። ለዛ ነው ይሄ ሁሉ የሚዘርፉት የሚያወድሙት። የአማራ እስከሆነ ድረስ ጨውም መቅረት የለበትም አሻቦም መቅረት የለበትም ብሎ ነው እኮ እየዘረፉ ያሉት። ለዕለት የሚሆን እንኳን የተቦካ ሊጥ አያስቀሩም። አይደለም ሌላ ነገር ማለት ነው። አይደለም ሰውየውን ቀርቶ ማለት ነው። አይደለም ሌላውን እህል ቀርቶ ማለት ነው። አባሰንጋ ይመስል ከብት የከብት በሽታ አባሰንጋ የሚባል ታውቃለህ? ለከብት እኮ አባሰንጋ ነው የሆኑት እኮ እነዚህ ሰዎች። ከብት የሚገሉ ከብት ጋር ውጊያ የሚከፍቱ የከብት በሽታ ናቸው እኮ እነዚህ። ምክንያቱም የአማራ ነው፣ ምክንያቱም የኢትዮጵያ ነው። እነሱን የሚያስደስታቸው አማራን ማውደም፣ የአማራ የሆነን ነገር ማጥፋት ነው። Maximum happiness ለነሱ የሚሰጣቸው የአማራን የሆነ ነገር ማጥፋትና ማውደም ነው። ኢትዮጵያዊነትን ማፍረስና ማውደም ነው። ጣሊያኖች በእነሱ ልክ የሚደሰቱ አይመስለኝም። እነዚህ ከዋናው ከድሮ ጠላት እነሱን ባንዳ ካደረጋቸው በላይ የከፉ ጠላቶች ናቸው። የተፈጠሩት ደግሞ በዋናነት አስኳሉ አድዋ ላይ ነው። በነገራችን ላይ ትግሬ የሚባለው አድዋ ነው። የተንቤን ሰው ትግሬ ደርሼ ልምጣ ይላል። የአጋሜ ትግሬ ደርሼ ልምጣ ይላል። ትግሬ የሚባለው አንድ ሰፈር ነው። ያ ቡድን ነው ድሮም አሁንም እየመጣ እንደገና እየተነሳ በትግራይ ህዝብ ላይ በክልሉ ይሄ ባለው ህዝብ ላይ መልሶ እንደ ባጭ መልሶ እያጎነቆለ ምን እያለ ኢትዮጵያን ለማፍረስ ሁልጊዜ የሚነሳው።
አቶ ብሸት፣ እንግዲህ እየተፈጸመ ያለው ወረራና ዝርፊያ፣ ግድያው በሙሉ በዓለም ታሪክ ላይም ታይቶ የማይታወቅ ነው። ምክንያቱም አንድ ኃይል ሊወር ሲፈልግ የራሱን ምክንያት ይዞ ይመጣል። የዚህኛው ምክንያት ግን አማራን እንደ አማራ የማጥፋት፣ ህልውናውን ሙሉ በሙሉ እንዳይኖር የማድረግ ነው። ምክንያቱም የማደሄት ስራው እንኳ መንገድ ላይ ግጦሽ ላይ ያሉ ከብቶችን በመሳሪያ ተኩሶ የመግደል ስራ ሁሉ የተሰራበት ነው። ቤት ውስጥ ምንም የቀረ ነገር የለውም። አርሶ አደሩ በተደጋጋሚ በመገናኛ ብዙኃን እየወጣ የገለጸው ነገር ምንም የሚቀር ነገር የለም። ቤትን አፍርሶ ሜዳ ላይ የመጣል፣ በሚጠቁበት ጊዜ ሜዳ ላይ ጥሎ የመሄድ፣ ምንም ነገር እንዳይኖረው እንዳይነሳ አድርጎ የመሄድ ስራዎችን ሲሰሩ ተመልክተናል። እና ይሄ ዛሬ ብቻ የተመለከት ነው አይደለም። በተለያዩ ጊዜያት የተነሱ የትግራይ ልሂቃን እንደዚህ አይነት ድርጊቶችን ፈጽመው እንዳለፉ ታሪክ ያስረዳናል። በስፋት እሱን እንመጣበታለን። ነገር ግን እንደ ሀሳብ ምናልባት ጥልቅ የሆነ ጥናት ሊፈልግ ይችላል። ለምንድን ነው ከትግራይ የሚነሱ የተወሰኑ ልሂቃን ኢትዮጵያን የማፍረስ ትልቅ ፍላጎት የሚኖራቸው፣ አማራ ላይ እንደዚህ አይነት ጥላቻ ይዞ እንደዚህ አይነት በደል የማድረስ ፍላጎት የሚያመጡት ከምን የተነሳ ነው ማለት እንችላለን?
ጥሩ ጥያቄ ነው። ይሄ እንዳልከው ሌላ ሰፋ ያለ ጥናት ምናልባትም ከስነ ልቦና አንጻርም፣ ከስነ ሰብ ወይም ከሶሺዮሎጂ አንጻርም፣ ከፍልስፍና አንጻርም መታየት ያለበትና ጥልቅ ጥናት ሊደረግበት የሚገባ ጉዳይ ነው። ነገር ግን እንዳልከው ወደ ስልጣን በመጡበት ጊዜ ሁሉ ያደረጓቸው ነገሮች፣ አማራ ላይ የፈጸሙት፣ ኢትዮጵያ ላይ የፈጸሙት፣ እንደገና ደግሞ ከስልጣን ገለል ሲሉ የሚፈጽሙትን ነገር ስታይ የሆነ የተበላሸ ወይም corrupt ያደረገ ነገር እንዳለ ምንም የሚያጠያይቅ ነገር አይደለም። ራሳቸውንም በሚያስተዳድሩበት ጊዜ በሰላም አያስተዳድሩ። ብቻቸውን ራሳቸውን በሚያስተዳድሩበት ጊዜ፣ ለምሳሌ በአጼ ምኒልክ ጊዜ አጼ ምኒልክ ብዙ intervene አያደርጉም ነበር፣ ጣልቃ አይገቡም ነበር ትግራይ አካባቢ። እና ያኔ በጣም በከፋ ሁኔታ ነው እርስ በራሳቸው የተበላሉት፣ የተገዳደሉት። ነጋድራስ ገብረ ሕይወት ባይከዳኝ ይህንን በትክክል ነው የጻፈው፣ ወይም በደንብ ቁልጭ አድርጎ ነው የገለጸው። ነጋድራስ ገብረ ሕይወት ባይከዳኝ የአድዋ ሰው ነው። እሱ እንኳን የገለጸው አጼ ምኒልክ አይደለም የበደሉት። አጼ ምኒልክ ትግራይን የበደሉት በአንድ ነገር ነው። ያን እርስ በራሱ የሚባላውን፣ የሚዘርፈውን፣ የሚገለውን ባለማጥፋታቸው ይላል። የእነሱን ከዛው ከትግራይ የተነሱትን ሽፍቶች፣ ወንበዴዎች እናስተዳድራለን የሚሉ፣ የሚቀሙ፣ የሚገሉትን ባለማጥፋታቸው ይላል ነጋድራስ ገብረ ሕይወት ባይከዳኝ። ነጋድራስ ገብረ ሕይወት ባይከዳኝ ራሳቸውንም በአግባቡ ማስተዳደር አይችሉም። ከዛ የተነሱ ሰዎች አይደለም ኢትዮጵያን ቀርቶ ማለት ነው። ወደ ኢትዮጵያ በመጡበት ሰዓት ሁልጊዜም ዝርፊያ ነው፣ ሁልጊዜም ግድያ ነው የሚያደርጉት። So ይሄ በደንብ መታየት ያለበት ጉዳይ ነው። በዓለም ታሪክም እንደዚህ ተደርጓል። አንዳንድ እንትኖች ወደ ስልጣን በሚመጡበት ጊዜ abuse ስለሚያደርጉ ሕግንና የመሳሰሉትን ያንን የሚከላከል ሕጎችን አርቅቀው ስራ ላይ አውለዋል። ለምሳሌ የጀርመን nationalism ዲሞክራሲያዊ እናደርጋለን ተብሎ የህዝቡን የብሔርተኝነት እንትን ከፍ አደረጉት። ነገር ግን ብሔርተኝነትን ዲሞክራሲያዊ ማድረግ አይቻልምና ዲሞክራሲው ብሔርተኛ ሆነ። ከዛ ናዚን ፈጠረ። የናዚ አይነት ስራ ተግባር ድጋሜ እንዳይፈጸም አሜሪካኖቹ ከሁለተኛው የዓለም ጦርነት በኋላ ዲሞክራሲን እና እንደዚህ አይነት ድርጊቶችን፣ አንዳንድ እሴቶችን እንዳይቀየሩ የሚያደርግ eternal clause ወይም ደግሞ የማይቀየሩ አንቀጾችን የጀርመን ህገ መንግስት ውስጥ አስቀመጡ። So እነዚህ ቡድኖችም እስከ ዛሬ መጥተው ያደረጓቸው በራሳቸውም ላይ ይሁን በኢትዮጵያ ላይ ያ ቡድን ያደረገው እጅግ በጣም የከፋና የከረፋ ድርጊት ስለሆነ ልክ እንደ ጀርመኖቹ ላይ እንደተደረገው አይነት ነገር ወደፊትም የኢትዮጵያ ሕዝብ ማሰብ ያለበት ይመስለኛል።
ጥሩ፣ እንግዲህ አሁን
እንግዲህ ወደ ዘመነ መሳፍንት ኢትዮጵያን በሙሉ አቅም ያስገባት ሚካኤል ስሁል እንድትበታተን ያደረጋት፣ በሰፈር መሳፍንቶች እንድትተዳደር ያደረጋት፣ ከእንደገና አጼ ቴዎድሮስ መጥቶ ነው እንደገና ኢትዮጵያን አንድ አደረጋት። ኢትዮጵያን አንድ አደረጋት። ኢትዮጵያን አንድ አደረጋት። እንደገና ተመልሶ አጼ ዮሐንስ እንግሊዞችን እየመራ መጣ። ምክንያቱም ለነዚህ ሰዎች ከኢትዮጵያ እንግሊዝን ይወዳሉ። ኋላም ላይ እናየዋለን። ከኢትዮጵያ ጣሊያንን ይወዳሉ። ኢትዮጵያ ላይ ከጣሊያን የበለጠ ወይም ከጣሊያን የባሱ ክፉዎች ሆነው ነው የጣሊያንን ፖሊሲ የሚያስፈጽሙት። አጼ ዮሐንስ እየመራ መጥቶ አጼ ቴዎድሮስን አስገደለ። ባንዳ ሆኖ። በሌላው የኢትዮጵያ ክፍል እንደዛ አልተደረገም። የክህደቱን መጠን ደግሞ የምታውቀው እህቱን ለዋግሹም ጎበዜ ለአጼ ተክለ ጊዮርጊስ ይጋባሉ። አጼ ተክለ ጊዮርጊስ ከአጼ ቴዎድሮስ በኋላ ይነግሳሉ። ጦርነት ይካሄዳል። ጦርነት ከተካሄደ በኋላ አጼ ተክለ ጊዮርጊስ ይማረካል።
አጼ ተክለ ጊዮርጊስን የእህቱን ባል ንጉሱን የገደለበትን ሁኔታ ስታይ there is something wrong with ከነዚህ ሰዎች የሆነ ስህተት ችግር አለ ማለት ነው። አይኑን ጎልጉሎ ምናምን አድርገው አጼ ምኒልክ ንጉስ ተክለ ሃይማኖት ጋር ሲዋጉ ልክ ሲቆስሉ አጼ ምኒልክ ናቸው በፍጥነት ሄደው የቆሰለውን ደሙን እየጠራረጉ የነርስ ስራ ይሰሩ የነበሩት አጼ ምኒልክ። ይሄኛው የእህቱን ባል ንጉሱን፣ ንጉስ ነው አጼ ተክለ ጊዮርጊስ፣ አይኑን ጎልጉሎ ልክ እንደዛ እንደ አጼ ኢዮአስ እንዳደረገው ማለት ነው። የወሎ ሙስሊም ላይ ያደረገውን የትግራይ ሙስሊም ላይ አላደረገም። ሰለክለካ ሙስሊም ሞልቷል አላደረገም። ውቅሮ ሙስሊም ሞልቷል አላደረገም። በአካባቢው በዛ በወጅራት አካባቢ ሙስሊም ሞልቷል አላደረገም። ወሎ መጥቶ ነው ይሄን ያደረገው። ቦሩ ሜዳ ላይ መዓት ነገር ነው የፈጸመው። የፕሮፌሰር ሁሴን አህመድ Islam in the 19th Century ወሎ የሚለውን ማንበቡ በቂ ነው። ቃሉ ኮምቦልቻ አካባቢ ከአንድ ወረዳ አካባቢ ብቻ ከ20,000 ሰው በላይ ጨፍጭፏል። ከ20,000 ሙስሊም በላይ ነው የጨፈጨፈው። የቦሩ ሜዳው በጣም ብዙ ነው። በሁሉም ወረዳዎች በጭፍራ፣ በወረባቦ፣ በየጁ የገደለው ሙስሊም በጣም ብዙ ነው። ክህደትም ያው ነው። ልክ ንጉሱም ልክ የባንዳነት ብቻ አይደለም እኮ ያደረጉት እኮ ራያ ላይ ያደረገውን ከዶክተር ሲሳይ መንግስቴ መጽሐፍና የህዝቡም ያውቀዋል። በነገራችን ላይ የራያ ህዝብ አሁንም ያውቀዋል ይህንን ታሪክ በሙሉ። እንጎዬ ሜዳ ላይ ሰው ሰብስበህ ጠብቀኝ ብሎ ክርስትና ልጁን ሰብስቦ ሲጠብቀው ስብሰባ ጠርተህ ጠብቀኝ ነው እኮ ያለው። ለስብሰባ የተጠራን ኃይል በሙሉ ገደላቸው። ከ3,000 ሰው በላይ ነው የገደለው በአንድ ቀን እንጎዬ ሜዳ ላይ። ያኔ ነው በነገራችን ላይ ይሄ አሁን ማንም የራያ ሰው የሚያውቀው አንድ አባባል አለ። ኩቢ ይባላል በወቅቱ አስተዳዳሪ የነበረው እና ኩቢን ሙስሊም ነበር፣ ክርስትና ነሳው። ክርስትና አባት ሆነው፣ ክርስትና አባት የሆነው አጼ ዮሐንስ ነው። አንድ መልእክተኛ ተገደለ ብሎ ነው እንግዲህ በኋላ ላይ ሰበብ ፈልጎ ይሄን ሁሉ ያደረገውና ህዝቡ አትመነው ትግሬን ቢምል ቢገዘት ክርስትና አንስተው ኩቢን ገደሉት፣ ያበሉታል እንጂ ያጠጡታል እንጂ እንዴት ይገሉታል ያረጉትን ልጅ አለ። ክርስትና ያነሳው ልጅ ከበኩር ልጅ አለየውም ብለህ ነው በክርስትና ሃይማኖት ክርስትና ስታነሳ ሲነሳ የክርስትና አባቱ ነው ካወቅ እንደዛ ነው የሚባለው። አውራጣቱን ይዘህ ከበኩር ልጅ አለየውም ነው የምትለው።